ኔቶ ሩሲያ ተቆጣጥራቸው የሚገኙ ግዛቶችን
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈየኩን ዩቲዩብ ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። የእኔ ውድ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ ማለት ነው። የምወዳችሁ የምትወዱኝ የሆናችሁ ውድ ቤተሰቦች ማለት ነው። ስለምታደርጉልኝ ነገር ስለምታበረታቱ ደግሞ ከልብ አመሰግናለሁ ማለት ነው። ውዶች በያላችሁበት አላህ ይጠብቃችሁ ይጠብቀን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ ከልብህ ደስተኛ መሆን ከፈለክ ይላል። ኢንሻአላህ 10 ነጥብ አለው ማለት ነው። ኢንሻአላህ አንደኛ፣ የህይወትህ የመጀመሪያ ጠላትህ አፍህ ነው። ያለ ችግር መኖር ከፈለክ ዝጋው ይላል። ሁለተኛ፣ ኩራት እንዲመራህ በፍጹም አትፍቀድ። አገልጋይ እጅግ ተገልጋይ ለመሆን አትመኝ። አገልጋይ እንጂ ተገልጋይ እንድትሆን አትመኝ ይላል። ሶስተኛ፣ ዝም ብለህ እደግ፣ ስኬቶችህ ብቻ ስላንተ ይናገሩ። አራተኛ፣ በፍጹም ተስፋ አትቁረጥ። ህይወትህ እንደ ራስህ ፍላጎት ብቻ ሳይሆን እንደ ፈጣሪ ፈቃድ ኑረው። አምስተኛ፣ ፈጣሪ አዲስ ጅምር ሲሰጥህ ያለፈውን ስህተትህን አትድገም ይላል። ስድስተኛ፣ ሁሉም ሰው የአንተ መንገድ አይረዳውምና እንደ መንገድህ እንጂ እንደ ሰዎች አስተያየት አትኑር። ሰባት፣ ቂም እና ክፋት አይኖርብህ። በቅንነት፣ በደግነት፣ በርህራሄ የተሞላ ሁን። ስጥ፣ መስጠት ስጥ የገነት መክፈቻ የጀነት መክፈቻ ቁልፍ ነው። ስግብግብ እና ንፍግ አትሁን። ለመስጠት እንዴት ተፈጠርክ አስብ። ያኔ የደስታ ጥግ ላይ ትደርሳለህ። ስምንተኛ፣ ፈጣሪህ ጋር ዝምድና ፍጠር። በእምነትህ ኑር። የጥበቡ ሁሉ መጀመሪያ፣ የደስታ ሁሉ ባለቤት የዓለሙን ፈጣሪ አንጥቶ ደስታ እንደሌለ አስብ። ዘጠኝ፣ ልብህ በፍቅር የተሞላ ይሁን። ፈጣሪ የሚሰማው ብቸኛ ቋንቋ ፍቅር ነው። ሰውን ውደድ፣ ለጠላትህም ቢሆን የምትራራ ሰው ሁን። ቂምህን ታስወግዳለህ እንጂ አትጎዳም። አስረኛ፣ በረከትህን በመቁጠር ሁልጊዜም አመስግን፣ አመስግን፣ አመስግን። አላህ ማስተዋል ጥበቡን እውቀትን ከፍቅር ጋር ይስጠን ይላል ማለት ነው። ውድ ሀገሬ ልጆች ከዚህ እንግዲህ ብዙ ነገር እንደተማራችሁ አልጠራጠርም። ምክንያቱም የህይወትህ የመጀመሪያ ጠላትህ አፍህ ነው። ያለ ችግር መኖርህ ከፈለክ ዝጋው ይላል ማለት ነው። አዎ፣ በነገራችን ላይ በህይወታችን በራሳችን ላይ ብዙ ነገሮችን አሁን ለምሳሌ እንዲህ አለኝ፣ እንዲህ አለን፣ እንደዚህ አለን፣ እንደዚህ አለን ብለን ለሰዎች እናወራለን። ያ ሰው ደግሞ ጥሩም ሊያስብልን ይችላል፣ መጥፎ ነገርም ሊያስብልን ይችላል። እና ስለዚህ ዝም ብለን ያገኘነውን ማውራት የለብንም ማለት ነው። ዝም ብለን ያገኘውን አውርተን ያ ሰው ጥሩም ነገር ሊያደርግልን ይችላል፣ መጥፎም ሊያስብ ይችላል። እና አላህ ይጠብቀን ከመጥፎ ነገር። በእርግጥ አላህ ነው ጠባቂው እና ራሳችንን ልናቅብ ይገባል ማለት ነው። ውድ ሀገሬ ልጆች እና ሁለተኛው ደግሞ ኩራት እንዲመራህ በፍጹም አትፍቀዲ፣ አገልጋይ እንጂ ተገልጋይ ለመሆን አትመኝ ይላል ማለት ነው። ይኸው የሆነ ምንም ነገር ይኖራል ልንኮራ አይገባም ውድ ሀገሬ ልጆች ማለት ነው። ማለቴ ሁሉም ነገር ይሄ የምንኮራበትን ነገር ነገ ጧት ልናጣው እንችላለን። ስለዚህ ባገኘነው ነገር ልንኮራ ሳይሆን ልንሰጥ፣ እውነት መስጠት ያስደስታል። አላህ ሰጪዎች አላህ ያደርገን፣ ይስጠን፣ እንስጥ። ስጥ ይሰጥሃል አይደል የሚባለው? እንደዛ ነው መሆን ያለብን እንጂ እኛ እንትን ማለት የለብንም ማለት ነው።
እኛ ራሳችንን ከፍ ማድረግ የለብንም ማለት ነው። ውድ ሀገሬ ልጆች ሁላችንም በመተናነስ ነው መኖር ያለብን። ዝም ብለህ እደግ፣ ስኬቶች ብቻ ስላንተ ይናገሩ። አዎ፣ ማንም ሰው ስኬታማ በቃ እንደዚህ አደርጋለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ማለት ሳይሆን ያለብን እየሰራን ያ ስራው እየተናገረ በቃ ስኬታማ እንደሆነ እኮ ያ የምንሰራው ስራ በራሱ ጊዜ ይናገራል ማለት ነው። በአፋችን መናገር አይጠበቅብንም ማለት ነው። ስለዚህ የሆነን ስራ ስንሰራ እንዲህ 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 እያልን በቃ እኔ እንደዚህ ነኝ፣ እኔ እንደዚህ አደርጋለሁ ምናምን እንደዚህ በቃ እንደዛ ሳይሆን ማለት ያለብን የምንሰራው ስራ ዝም ብለን ስራችን እየሰራን ያ ሰው በቃ አይቶ መረዳት ይችላል ማለት ነው። ከማውራት ማዳመጥ የሚባል ነገር አለና ስለዚህ ውድ ሀገሬ ልጆች የሆነን ነገር እንትን ማለት አለብን ማለት ነው። ግዴታ በአፋችን መናገር የለብንም። ስኬታችንን በተግባር ነው ማሳየት ያለብን ማለት ነው። ውድ ቤተሰቦች ሁላችሁንም እወዳችኋለሁ። በቀጣይ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።